ቆይ ሰላም ተብዬዋ የአቶ አቤል ባለቤት እርግዝና በእሷ ብቻ የተጀመረ መሰላት እንደ? እንኳን አይደለም እሷ ትልቋ ሴትዮና የ10 ዓመትና የአስራ ምናምን ዓመት ህጻናቶች እንኳን አርግዘው ይወልዳሉ። እሷ ግን አቤልን መጠቀሚያ ለማድረግ ወይም ባለቤቷን ቤተሰቦቹን ምርር ብሏቸው እንዲወጡ ለማድረግ በእርግዝናው እያሳበበች ነው። ሰው አርግዞ መውለድ በእሷ የተጀመረ ይመስል የመጨረሻ ነው አቤልን እያቃጠለችው ያለችው። እናትየውን ከፍ ዝቅ አድርጋ ነው የምትናገረው። አዲስ የመጣችው ሰራተኛ አለበገሬ ስለሆነችና እሷ እንደምትፈልገው ስላልሆነችላት ግብግብ ብላለች። በሌላ በኩል ቅድስት እስኪውን ትቀማኛለች ብላ እሷም ከሰላም ጋር ሆና እያንገበገበቻት ነው ያለችው። ብቻ ሰራተኛዋን የማያደርጓን ነገር የለም። ሰራተኛዋ ጥሎባት በጣም ነው የምታሳዝነው። እናቷ ስለታመመችባትና ለእናቷ ብላ ነው እንደዛ ያን ሁሉ ዋጋ የምትከፍለው። እናቷ አረብ ሀገር ስትሰራ እንደነበርና ነገር ግን ፎቅ ላይ ወጥታ መስታወት ስትወለውል እንደወደቀች ነው። እናም ግማሽ ሰውነቷ paralyze እንደሆነ እና መንቀሳቀስ እንደማትችል እሷን ማሳከም እንዳለባት ቤት ገዝታላቸው ቢሆንም በስማቸው ልሸጠው አስባ ነበር። ነገር ግን ወንድሟንና እናቷን የት አስቀምጣቸዋለሁ ብላ ስላሰበች ትዕግስት እሷ የቤት ሰራተኝነትን ቀጥላበታለች። ተማሪ ነበረች። ብቻ አንዳንድ ጊዜ ህይወት የሆነ ምስቅልቅሏ ሲወጣ በጣም ነው የሚያሳዝነው። በተለይ በአረብ ሀገር ያሉ እህቶቻችን ብዙ ዋጋ ከፍለው ከሚገባው በላይ ብዙ ነገር አድርገው ወደ ሀገር ለመመለስ ወይም ደግሞ ወደ ሀገራቸው ሊገቡ ሲያስቡ ብዙ እክሎች ይገጥሟቸዋል። እሱ ብቻ አይደለም፣ ከሀገር ከገቡ በኋላ በቤተሰብ ራሱ የሚገጥማቸው የገንዘብ መቀማት፣ እሱ ብቻም ሳይሆን ደግሞ like ንግግሮች፣ በጣም መጥፎ መጥፎ ንግግሮች፣ ጭንቅላት የሚበሱ ንግግሮች፣ አጥንትን ሰብረው የሚገቡ ንግግሮች ከህብረተሰቡ ከቤተሰቦቻቸው ይገጥማቸዋል። እናም አሁን የትዕግስት እናት አረብ ሀገር ሄዳ ልጆቿን ለማሳደግ ደፋ ቀና ስትል ፎቅ ላይ ወጥታ መስታወት ስትወለውል ወድቃ ግማሽ ሰውነቷ paralyze ሆኗል። እች ትዕግስት ደግሞ ገና ተምራ ያልጨረሰች ልጅ ናት። ነገር ግን በልጅነቷ የማትወጣው ኃላፊነት ተሸክማለች። እናቷን ለማሳከም ወንድሟ አለ። ስለዚህ ይሄ ሁሉ ነገር ስላለ ያን መስዋዕትነት እየተቀበለች ነው ያለችው። ዶክተሯ ናት እዛ ቤት የቀጠረቻት። ዶክተሯ ደውላ እንዴት ነው እየሆነ ያለው ነገር ብላ ስትጠይቃት ሴትዮዋ በጣም ኃይለኛ ናት፣ አቤል በጣም መልካም ሰው ነው። ነገር ግን ሴትዮዋ ህይወቱን መስቀልቅል እያደረገችበት እንደሆነ ለዶክተሯ ደውላ ትነግራታለች። ዶክተሯ አቤልን ትወዷለች። አቤል ግን ይህ ነገር ሊገባው አልቻለም። ከዶክተሯ ጋር ቢሆን እርግጠኛ ነኝ እኔ ጥሩ ህይወት ይገጥመዋል ብዬ አስባለሁ። እሱ ግን ይህ ነገር ሊገባው አልቻለም። እሷ አሁን የሆርሞን መቀየር ነው እንደዚህ የሚያደርገኝ፣ አርግዣለሁ እኮ አንተ እና እኔ ከቤታችን መቀመጥ እፈልጋለሁ፣ ቤተሰቦችህን አስወጣልኝ እያለችው ነው። እሱ ግን ገና ትናንትና ያወቃትን እናቱን ወንድሙን እሱ አላመናቸውም። በማግኘቱ ብቻ ምን ያክል ደስተኛ እንደሆነ ደስታውን እንኳን እስከሚጨርስ ድረስ ልትጠብቅ አልቻለችም። በቃ ከቤት እንዲወጡ ብቻና ብቻ ነው የምትፈልገው። ቅድስት ትዕግስትን እያሰቃየቻት ነው ያለችው። እስኪው ቅድስትን በፍጹም አይወዳትም። እንደማይወዳት በጣም ብዙ ጊዜ ነግሯታል። ነገር ግን በግድ ሙጭጭ ብላለች። እኔ ወዳለሁ፣ እኔ አፈቅርሃለሁ ስላልኩ ኮርተህ ነው አይደል እያለችው ነው። እሱ በፍጹም እሷን አይወዳትም። ለእሷ ምንም አይነት ስሜት የለውም። ነገር ግን በግድ ውደደኝና በግድ ላንተ አድርገኝ እያለችው ነው። በሌላ በኩል ከሰላም ጋር ተመሳጥራ ቅድስትን ለማስወጣት እያሴረች ነው ያለችው። እንዲሁ ሌላው ቀርቶ እስኪው እንኳን ይሄን የምታደርገውን ነገር ቢያቀባት ጭራሽ ዘወር ብሎ እንደማያያት የምታስታውስ አይመስለኝም። ለማንኛውም አሁን እሷን አንቺ ስስት፣ አንቺ አረመኔ፣ አንቺ ብቻ የማሰድባት ስድብ የለም። ሰላምማ አንደኛዋን የቀወሰች ሴት ናት። አቤት ሰው ግን ማስመሰል ሲችልበት በኢየሱስ ስም ከአቤል ፊት መልካም ሴት መስላ ትቀርባለች። እናትየውን እንኳን እንዴት ከፍ ዝቅ አድርጋ እንደምትናገራት እናት ያላት እንኳን አትመስልም። የአቤልን እናት እንደዚህ ከፍ ዝቅ አድርጋ ስትናገር ሰው ግን ክፋትን እንዴት እንደሚማረው አላቅም። የእውነት ስማ ነገ ጧት ለእኛ በእኛ ለምን ይደርስብናል ብለን ማሰቡን ያቆምን ይመስለኛል። በተለይ በድራማዎች ላይ የምናያቸው ነገሮች ሰው ገንዘብ ወዳድ፣ አስመሳይ፣ በቃ እኔ ከበላው ሌላው ጾሙን ይደር እኔ ምን አገባኝ የሚል ሆኗል እና በዚህ ድራማ ላይም የሚታየው እንደዛ ነው።
እሷ አሁን አቤልን እየተጫወተችበት ነው ያለችው። አርግዣለሁ፣ በቃ እርግዝናው ነው እንደዚህ የሚያደርገኝ፣ የሆርሞን መቀየር ነው እንደዚህ የሚያደርገኝ፣ አርግዣለሁ እኮ ልጁን አትፈልገውም እንዴ እያለች እቃቃ እየተጫወተችበት ነው ያለችው። እሱ መች እንደሚነቃ ወይም ደግሞ በነገር ከመጨቀጨቅ ወደዛ ዞር በይልኝ ብሎ እንደሚተዋት አላቅም። በዛ ላይ እሷ ወድቃ እያለ ምንም ነገር አእምሮዋ አልተቀየረም። ዶክተሯ በደንብ አድርጋ ታውቃለች። እሷም አሁን የዛ ጊዜ ስትወድቅ ጭንቅላቷ ውስጥ ችግር እንዳለው ምናምን ብሏን ዶክተሩ። ያን ግን ያደረገችው እርሷ ራሷ ወዳና ፈቅዳ እንጂ በፍጹም ጭንቅላቷ ጤነኛ ነው። አቤል አሁን ይህ ነገር አልገባውም። እንዳመማትና ጭንቅላቷ ልክ እንዳልሆነ አሁንም ድረስ የሚያምነው ማለት ነው። እሷ ግን ስራዋን እየሰራች ነው ያለችው። ቅድስትን ታሰቃያለች፣ እናቱን ታሰቃያለች፣ ቤተሰቦችን ከዚህ ቤት አውጣልኝ ትለዋለች። እሱ ብቻ አይደለም፣ ሰራተኛዋን ራሱ ለእሷ ስላልቆመችላት አንቺ ምን አገባሽ፣ ምን ዋነሳ ታመጣብን እያለች የማትናገረው የላትም። ሰው ግን ለምን ከፋ? እሱ ቅድስት በጣም ነው የምታሳዝን፣ ማለቴ ትዕግስት በጣም ነው የምታሳዝነው። ምክንያቱም እናቷን ለማሳከም ነው እንጂ ተማሪ ናት፣ ገና ሕፃን ልጅ ናት። ግን አንዳንድ ጊዜ ህይወት የሚገጥመን በጣም ከባድና የሚያሳዝን ነው። እናቷ አረብ ሀገር በዛን ጊዜ መስዋዕትነት እየከፈለች ለማስተማር ወይም ደግሞ የእነሱን ህይወት ለማስተካከል ነበር። ነገር ግን አልተሳካም። በብዛት አረብ ሀገር ያለን ሰዎች የሚያሳዝነው ነገር ብዙ ችግር ይገጥመናል። ወይ ከሀገር ቤት ቤተሰብ አይረዳ፣ እዚህም ብዙዎች ራሳቸውን አሳልፈው ይሰጣሉ። ቤተሰብ መርዳት አለ፣ ብቻ በጣም ብዙ ነገር አለ። ነገር ግን አገር ከገቡ በኋላ ወይም ደግሞ በራሳቸው ችግር ከደረሰ በኋላ ማንም ዞር ብሎና የሚረዳቸው ሰው አይኖርም። ልጅ አለው፣ ምናልባትም ልጃቸው እንደምንም ብለው ሊያሳክሟቸው ወይም ደግሞ የሚችሉትን ያክል ሊያደርጉ ይችላሉ። ልጅ የሌላቸው እናትና አባት እንኳን አሁን በአሁኑ ሰዓት አረብ ሀገር ያለችን ሴት ገንዘቧን እንጂ እሷነቷን አይፈልጉም። ጭንቅላቷ ተነክቶ ነው፣ እንደዚህ ብላ ነው፣ እንደዚህ ብላ ነው ብቻ የማይሉት ነገር የለም። ገንዘብ ሲደረግላቸው ገንዘቡን ይቀበላሉ። ነገር ግን ገንዘብ ካጠረ ያች ልጅ ጭንቅላቷ እንደተበላሸና እንደቀወሰች አድርገው ነው የሚያስቡትና በጣም ነው የሚገርመኝ። እኔ በተለይ በዚህ በአረብ ሀገር ዙሪያ የሚደረገው ነገር እና ሴቱ የሚደርስበት ግፍ በጣም ነው የሚገርመው። ያው አንዳንድ ሴቶች እንዳሉ ነው ለወንድ ብር የሚሰጡ፣ አስተሳሰባቸውን ያላስተካከሉ ሴቶች እንዳሉ ሆነው ግን በቤተሰብ ራሱ በጣም ብዙ ችግር፣ በጣም ብዙ መከራ የሚደርስባቸው አሉ። በቤተሰቦቻቸው፣ በራሳቸው ቤተሰቦች። እና በጣም ነው የማዝነው እኔ እውነት ለመናገር ማለት ነው። ለማንኛውም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህ ቪዲዮ የሚደርሳችሁ ሁላችሁም ቻናሉን like እና share፣ subscribe በማድረግ እንድትተባበሩኝ በትህትና ጠይቃለሁ። አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። ሀገራችንን ኢትዮጵያን ሰላም ያደርግልን። ሀገራችን ሰላም ከሆነልን በሀገራችን ሁላችንም እንኖራለን ማለት ነው። አመሰግናለሁ።